ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። በየሳምንቱ ከእናንተ ጋር ስለ ድሆች ጩኸት ጉዳይ ድምፅ ለማሰማት አብረን እንካፈላለን። ድሆች መካፈል እንዲችሉ፣ ለድሆች እንድንቆርስ፣ ለድሆች እንድንሟገት፣ ለድሆች ጠበቃ እንድንሆን፣ ድሆችና ችግረኞችን ማሰብ እና ለነሱ ደግሞ ፍትህ መቆም የህይወታችን አካል እንዲሆን በዚህ በተለያየ መልኩ በትምህርት መልክ፣ በውይይት መልክ፣ በቃለ መጠይቅ መልክ እንግዶችን በመጋበዝም ተከታታይ ከኔ ጋር እናሳልፋለን። በዚህ ሁሉ እየተከታተላችሁ ስለምታበረታቱ ወገኖች፣ ስለምትከታተሉ ወገኖች እግዚአብሔር እናመሰግናለን። እናንተንም እግዚአብሔር ይባርካችሁ። ዛሬ ደግሞ ከኔ ጋር አብሮ የሚያሳልፉ ትልቅ አባት አሉ። ለእኔም አባት ናቸው። በኤልሻዳይ ቴሌቪዥን ምናልባት ብዙዎቻችሁ ታውቋቸዋላችሁ። ከዛ ውጭም ደግሞ ብዙዎች ባለፉት ዓመታት በተለይ የቀደሙ አማኝ ወገኖች እናውቃቸዋለን። ዛሬ ስለ ድሆች ጋር በተያያዘ መልኩ ከእንግዳችን ጋር እንካፈላለን። በጣም የምናከብራቸው አባት ናቸው። የኢትዮጵያ ወንጌላውያን ብሔራዊ አባቶች አገልግሎት ውስጥ ያሉ የብሔራዊ ወንጌላውያን አባቶች ውስጥ ናቸው። ከዛ ውጪ ለረጅም ዓመት ጌታን ያገለገሉ፣ ከ50 ዓመት በላይ በትዳር የቆዩ፣ ከ50 ዓመት በላይ በአገልግሎት የቆዩ፣ እንዲሁም በኢትዮጵያ መሰረተ ክርስቶስ ቤተክርስቲያን አሻራ ከጣሉ፣ ከኢትዮጵያ ቤተክርስቲያናት ደግሞ አገልግሎትም አሻራ ከጣሉ አባት ናቸው። በብዙ ጋሽ ሰለሞን ከበደ ትልቅ አስተዋጽኦ ለምድራችን ያደረጉ አባት ናቸው። እኔ ከእሳቸው ጋር እዚህ በመቀመጤ በጣም ትልቅ ኩራት ይሰማኛል። ከትልቅ አክብሮት ጋር ነው አብሬያቸው ማሳልፈው። ተመልካቾቻችንም በሕይወታቸው ዘመን ትልቅ ነገር ያሳለፉ፣ ትልቅ እውቀት ያላቸው አባት ናቸው። በማስተዋልና በአክብሮት እንድትከታተሉ ላሳስባቸው እወዳለሁ። ጋሽ ሰለሞን እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
ጌታ ይመስገን። እንግዲህ ጋሽ ሰለሞን ከፍጥረት ጋር በተያያዘ መልኩ ብዙ ጊዜ በተለይ ከጋሽ ንጉሴ ቡልቻ ጋር አብሮ የሚያሳልፍበት የተወደደ ፕሮግራም አለ። እሳቸው ጠያቂ ሆነው ያሳልፉ ነበር። ዛሬ ደግሞ ከኔ ጋር ተጠያቂም ደግሞ ተወያይም ናቸው። እግዚአብሔርን እናመሰግናለን። ሁላችንም ላስታውሳቸው የምፈልገው የምድራችን ላይ ከጋሽ ሰለሞን አሻራ አንዱ መደበኛው መጽሐፍ ቅዱስ፣ ሁላችን የምናውቀው መደበኛው መጽሐፍ ቅዱስ ላይ ረጅም ዓመት መጽሐፉን ከትርጉምም እንደገና ቡድኑን ከመምራት ይህን ትልቅ ለሀገራችን የሚሆን አስተዋጽኦ ያደረገ መጽሐፍ ላይ ትልቅ አሻራ የጣሉ አባት ናቸው። ስለሱም ጌታን እናመሰግናለን። እግዚአብሔር ይክበር። ሰላምታ ጋሽ ሰለሞን ይሰጡና ከዛ ቀጥሎ ወደ ውይይታችን እንገባለን።
ሁላችሁንም በጌታ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። የእግዚአብሔር በጎ ፈቃድ ሆኖ በዚህ መልክ ስለተገናኘን ስለምንተያይ እግዚአብሔር የተመሰገነ ይሁን።
አሜን። ተባረኩ። በጣም እግዚአብሔር ይመስገን። ዛሬ ስለማካፈል ነው አብረን ከጋሽ ሰለሞን ጋር የምንወያየው። አብዛኛውን ጋሽ ሰለሞን በውስጣቸው ያለው ነገር በነፃነት ይናገራሉ። እንግዲህ የድሆች አገልግሎት እና ችግረኞችን አገልግሎት ስናስብ በሱ ውስጥ ተጠቃሽ ከሚሆኑ ሀሳቦችና ቃሎች አንዱ ማካፈል ነው። በእንግሊዝኛው sharing የሚባለው ማካፈል ነው እና ዛሬ ጋሽ ሰለሞን አንዳንድ ምላሾችንም እንዲሰጡ የምፈልገው በተመልካቾቻችንም እንደገና በዚህ አቅጣጫ ያሉትን ማስተሳሰብ እንዲያካፍሉ የምንፈልገው ስለ ማካፈል ጉዳይ ነው። መጽሐፍ ቅዱሳዊ የሆነውን ነገር እንመለስበታለን። ግን እንደ መነሻ በተለይ ሉቃስ 3:11 ያለውን አንብቤ ግን ወደ ሌሎች ጥያቄዎች አብረን እንገባለን እና መልሰውም ሁለት ልብስ ያለው ለሌላው ያካፍል፣ ምግብም ያለው እንዲሁ ያድርግ ይላልና ሁለት ልብስ ያለው ለሌለው ያካፍል ነው የሚለውና በአዲስ ኪዳንም የመጀመሪያው ተሐድሶ እንቅስቃሴ ላይ ከነበረው ከመጥምቁ ዮሐንስ የመጀመሪያ ሀሳቦች አንዱ ተራራው ይናድ፣ ሸለቆ ይሙላ፣ ሰርጎድጓዱም ይሙላ የሚል ድምፅ ይዞ የመጣውም ሰው የመጀመሪያ ድምፁ ያካፍል የሚል ነውና ይሄ ስለማካፈል በብዙ መጽሐፍ ቅዱሳዊ ነገሮችን እናያለን እና እንዲሁ ወደ ዋናው ሀሳብ ከመግባት በፊት ማካፈልን ተፈጥሮ ስለማካፈል ምን ያሳያል፣ በዛ አቅጣጫ እንሄዳለን። ግን ስለማካፈል የሚባለውን ነገር ብዙ ጊዜ ደግሞ በዚህ በአማርኛ ሰዋሰውም በአማርኛ ንግግርም ጋሽ ንጉሴ ቡልቻና ጋሽ ሰለሞን እንዲሁ አንዳንድ የራሳቸው አማርኛ እስካላቸው ድረስ ሁሉ ይመስለናል እኛ የራሳቸው አማርኛ እና NIV ሳነብ ሳይ ጋሽ ሰለሞን አማርኛ አንዳንዴ አያለሁ። NIV ውስጥ እቺ ጋሽ ሰለሞን ናት እያልኩ ሁሉ ሳነብ ማልፈው አለኝና እንዲሁ በአማርኛውም ደረጃም ጭምር እስቲ መነሻ ሀሳብ ማካፈል የሚለውን ነገር ምን ይመስሉታል?
እሺ፣ ስለ ሁሉ የእግዚአብሔር ስም የተመሰገነ ይሁን። ከዛ በፊት አንድ ስፍራ ባነብ ደስ ይለኛል። ከሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 13 እስከ 15 ያለውን እኔ ያዝኩት እንግዲህ አዲሱ መደበኛ ትርጉም ነው። ይህንን የምንለው እናንተ ተቸግራችሁ ሌሎች ይድላቸው ለማለት ሳይሆን ሁላችሁም እኩል እንድትሆኑ ነው። በአሁኑ ጊዜ የእናንተ ትርፍ የእነርሱን ጉድለት ያሟላል፣ የእነርሱ ደግሞ በተራው የእናንተን ጉድለት ያሟላል። በዚህም ያላችሁን እኩል ትካፈላላችሁ። ይህም ብዙ የሰበሰበ አላተረፈም፣ ጥቂት የሰበሰበም አላጎደለም ተብሎ እንደተጻፈው ነው። መቼም እግዚአብሔር ሲመለከት እያንዳንዳችን እንደ ግለሰብ ብቻ አድርጎ ነው አይመለከተንም። ብዙ ጊዜ በእግዚአብሔር ፊት በእግዚአብሔር ዘንድ ቦታ ሲሰጠው የምናየው ማህበረሰብ ነው ወይም ህብረተሰብ ነው። በጸሎታችን እንኳን ጌታ ኢየሱስ ክርስቶስ ካስተማረው ጸሎት ብንነሳ ግለኝነትን ሳይሆን የምናየው ብዙሃን በአብሮነት እንዳሉ የሚያመላክት ነው። አባታችን ሆይ ነው የምንለው። አባቴ ሆይ ብለን አይደለም የምንጸልየው። የዕለት እንጀራችን ስጠን ነው የምንለው። የዕለት እንጀራችን ስጠኝ ብለን እንድንጸልይ አይደለም። ምክንያቱም እግዚአብሔር አምላኬ ነው ብንልም በግለኝነት ለእኔ ብቻ የተጠቃለለ አምላክ ነው ማለት አንችልም። እግዚአብሔር ፍጥረቱ ሁሉ የሱ ነው። የሁሉም አምላክ ነው። ያንተም አምላክ ነው፣ የኔም አምላክ ነው። ግን ብዙ ጊዜ በአስተሳሰባችን፣ በስሜታችን፣ በአካሄዳችን እግዚአብሔር ለእኛ ለግሌ የወገን አድርጎ በመቁጠር የምንጓዘው ጉዞ መጽሐፍ ቅዱስ የሚያበረታታው አይደለም። የግል መበልጠግን መጽሐፍ ቅዱስ የሚያበረታታው አይደለም። አሁን እንዳነበብ ነው መካፈልን ሌላው እንደሆነ እኔ እንደሆንኩኝ ሌላውም እንደዛ እንዲሆን፣ ወይም ሌላው እንደሆነ እኔም እንደዛው እንዲሆን፣ ይሄ ደግሞ የሚሆነው ቅድም እንደጠቀስከው በመካፈል በመጋራት ነገሮች የጋርዮሽ እንዲሆኑ ነው መጽሐፍ ቅዱስ የሚያስተምረን እንጂ የተወሰነ በብልጥግናም ወይም በዚህ ወይ በዛ ነገር መጥቆ ላይ ወጥቶ ሌላው ታች እንዲሆን አይደለም የሚያሳስበው። የቀደመውን ኪዳን ሕዝብ እግዚአብሔር ሲናገር እንሰማለን። በተለይ በህብረተሰብ ውስጥ በቀላሉ ሊጠቁ ስለሚችሉ አናሳ ክፍሎች ይናገራል።
ስለ መበለቶች፣ መበለት ማለት ባል የሌላት፣ ባል ያጣች ማለት ነው። ባሏን ያጣች ማለት ነው። ስለ ድሃ አደጎች ወይም ወላጅ ስለሌላቸው፣ የወላጃቸውን ስላጡ የሚያነሳ ነው። እንደገና ደግሞ ስለ መጻተኞች፣ ከሌላ ስፍራ ተፈናቅለው ስለመጡ፣ ስለነኚህ ሶስት የህብረተሰብ ክፍል ሲገደው ነው የምናየው። ከዛም አለፍ ስንል የቀን ሰራተኛን በሚመለከት ሲናገር እናያለን። እንግዲህ አንዱ ከፍ ሌላው ዝቅ የማለት በአካሄድ ይገጥማል። ሁሉም በአንድ መልክ አይተምም። አንዱ ሲሳካለት ሌላው ሲጎድል እናያለን። ደግሞ የተሳካለት ሁልጊዜ የተሳካለትም ማለት አይቻልም። አሁን እንዳነበብነው ደግሞ ሁኔታዎች ይቀያየራሉ። በእነኚህ ግን ስጋት እንዳይኖር በህብረተሰብ ውስጥ መተሳሰብ እንዲኖር መጽሐፍ ቅዱስ ያስተምራል። እና ለምሳሌ ዘዳግም ምዕራፍ 15 ላይ ስናነብ የዕዳ ምሕረት ዓመት አለ። በየ7 ዓመቱ የዕዳ ምሕረት አለ። አንዱ ተሳክቶለት ሌላው ቢቸገር ለወንድምህ አበድረው ይላል። እንዲያውም አራጣም አትጫንበት ይላል። ከዛ መክፈል ቢያቅተው በሰባተኛው ዓመት ዕዳውን ትሰርዛለህ ነው የሚለው። ምክንያቱም አንዱ ብዙ ከሚኖረው ይልቅ ሌላውም እንዲያገኝ የጎደለውም እንዲሞላ የተቻለውን ያህል እየሞላ ቢሄድ ነው እግዚአብሔር የሚፈልገው። ከዚህም የተነሳ እኔ የምሰጥህን ትእዛዝ ብታከብር በመካከል ድሃ አይኖርም ነው የሚለው። ምክንያቱም ሁሉም ይስተካከላል። ቅድም እንዳነሳኸው ከፍ ያለው ዝቅ ይላል፣ ዝቅ ያለውም ከፍ ይላል እና በተመጣጠነ አኗኗር የመኖሩን እድል የሚያመጣ ነው። እና በሐዋርያትም ዘመን ስንመለከት ይሄ ያለን ማካፈል፣ ኮኖኒያ ማለት sharing፣ ያለን ማካፈል ማጋራት ጎልቶ የወጣ የህብረታቸው መገለጫ ነበር። አንዱ ቢኖረው ያመጣል፣ ሌላው ቢቸግረው እንደሚያስፈልገው ይሰጠዋል። እና ይሄ የመጋራት የመከፋፈል ህይወት አዲስ ኪዳናዊ እና የክርስትና አይነተኛ መግለጫ ነው። እንዲሁ ጠቅለል አድርጎ ለማለት።
የሚገርም ሀሳብ ነው በጣም ጋሽ ሰለሞን፣ በተለይ ቆሮንቶስ ላይ ያነበቡት ክፍል በጣም ይህን ነገር በጣም ነው ግልጽ የሚያደርገው። ማካፈልም በጣም ነው ግልጽ የሚያደርገው። መደበኛ ትርጉም ላይ ደግሞ የተቀመጠበት ሀሳብ ደግሞ በጣም ትክክል ይገልጸዋል። አንዱ የአንዱን ጉድለት እንዲሞላ እና ሙላት እንዲሁ በአንድ ሰው ብቻ የሚመጣ አይደለም፣ በ sharing ነው የሚመጣው ማለት ነው። አንድ ሰው ብቻውን ሊሞላለት ይችላል፣ ግን ያልተሞላለትን ሰው ሊሞላ እንዲችልም ጭምር ነው። እንደዚህ ከሆነ እየተሳካለትና የሞላለት ሰው ለሌላው ሊሞላም ነው የበለጸገው ማለት ነው። የበለጸገው እግዚአብሔር ሲሰጠው ለማካፈልና ጎኑ ያለውን ሰውን ጉድለት እንዲያይን ጭምር ነው። ብቻውን ብቻ የሆነ ጣራ እየደረሰ እንዲሄድ፣ ብቻውን የሁሉንም ሰብስቦ ይዞ ሁሉም የእሱ ተጧሪ እንዲሆን አይመስለኝም እንግዲህ ማለት ነው። ከዚህ አንጻር።
አዎ፣ የግለኝነትን አያበረታታም። አብሮነትን፣ የጋርዮሽን ነገር ነው የሚያበረታታው። እንዳውም ኤፌሶን 4:28 ላይ ብንመለከት እንግዲህ የህይወት መታደስ ስለመጣላቸው ወይም ወደ ክርስቶስ ከመምጣታቸው የተነሳ የህይወት መታደስ ስለሆነላቸው ሲናገር ይሰርቅ የነበረ ከእንግዲህ አይስረቅ፣ በዛ ፈንታ ለጎደለው የሚያካፍለው ይኖርለት ዘንድ በገዛ እጆቹ መልካምን እየሰራ ይድከም ይላል። ምን አይነት መቀየር ነው? ምን አይነት ለውጥ ነው ወይም ልዋጤ ነው? በዚህ ላይ ይሰርቅ የነበረ ሰው የሚሰርቀው ለማን ነው? በመሰረቱ ለራሱ ነው።
ለራሱ ነው።
በተለያየ ዘዴ አለ ስርቆሽ፣ ግን ሁሉም ማን ላይ የሚያጠነጥን ነው? ራስ ላይ፣ ግል ላይ ነው የሚያጠነጥነው። ግን ይሰርቅ የነበረ ከእንግዲህ አይስረቅ ይላል። ከመስረቅ ይልቅ ምን ያድርግ?
በእጁ ይድከም።
ይድከም ነው። ደግሞ ሲደክም ዋናው ግቡ ግል አይደለም፣ እኔ እኔ አይደለም፣ ለጎደለው የሚያካፍለው እንዲኖርለት የእንቅስቃሴ ሁሉ ግቡ ይቀየራል። ይሄ መቼም የክርስትና ጽንሰ ሀሳብን የሚያመላክት ነው። ክርስትናዊ ለውጥን ሕይወትን የሚያመላክት ነው። ይህም ትልቅ ቅየራ ነው፣ መቀየር ነው። ይሰርቅ የነበረ ከእንግዲህ አይስረቅ፣ በዛ ፈንታ ይልና እየሰራ ያጠራቅም ሳይሆን የሚለው ዋናው ዓላማው ለጎደለው የሚያካፍለው እንዲኖርለት ማለት በዛ ውስጥ እሱ ይረሳል ማለት አይደለም። ራሱን እንዳለ ይታወቃል። ግን ለጎደለው ከራስ ውጪ ከግል ውጪ ሌላውን ቆጥሮ የመጓዝን ነገር የሚያመላክት ነውና ይሄ መጽሐፍ ቅዱስ አበክሮ የሚያስተምረው ገጽ ነው።
እግዚአብሔር ይመስገን። በጣም በተለይ መጽሐፍ ቅዱሳዊ ሀሳቦችን በኋላም በሌላ ክፍል እንመጣበታለን። እነኛ አሁን ግን የተጠቀሱ ጥቅሶች በራሳቸው በጣም ምላሽ ሰጪ ናቸው። ከእንግዲህ አይስረቅ፣ በዛው ፋንታ ደግሞ በእጁ እየደከመ ለጎደለው የሚያሟላ እንዲኖር ያካፍል እና ያካፍል አሁንም ነው። ይሄ በጣም ትልቅና ወሳኝ ጋሽ ሰለሞን እንዳልከው የክርስትና ለውጥ የተሃድሶ ጅማሬ እንደሆነ አንድ ሰው መታደሱ የሚታወቀው የህይወት ለውጡ የሚታየው በተግባር። ይሰርቅ የነበረ ሰው አሁንም በጌታ ከመጣ በኋላ እያመለከ እየዘመረ ቤተክርስቲያን ሳይቀር መንፈሳዊ የሆኑ ማናቸውም ስርዓት እየፈጠረ በመስረቅ ላይ የሚቀጥል ከሆነ የህይወት ተሃድሶ አልተደረገለትም ማለት ነው፣ አልተለወጠም። ለውጥ ይህን ዓለም አትምሰሉ፣ በልባችሁ መታደስ ተለወጡ፣ በተግባር መታደስ ተለወጡ የሚለውን ሀሳብ የሚቃረን ነው የሚሆነውና በጣም ትልቁ ምላሽ የሚያሳይ ነገር ነው። እግዚአብሔር ይመስገን። አሁን ስለማካፈል ስናነሳ ወደ መጽሐፍ ቅዱስ ከመምጣታችን በፊት ግን ከተፈጥሮ መጀመር ብንችልና ተፈጥሮን ማየት መዳሰስ ብንችል፣ ብዙ ጊዜ ጋሽ ሰለሞን ተፈጥሮን የመመራመር ተፈጥሮን ማየት ጋር የጠለቀ ነገር እናያለን። ሚዲያ ላይም በአካልም ስንገናኝ አንድን ነገር በብዙ እይታ የማየት ነገር አለውት እና ከዚህም አንጻር ተፈጥሮ ስለማካፈል የሚያሳየን ነገር አለን ወይ? እንዴት ያዩታል ከተፈጥሮ ጋር?
ቅድም በመነሻ ላይ ያነበብኩትን ጥቅስ አሁንም እሱን አሰብ እናደርጋለን። የእናንተ ትርፍ የእነሱን ጉድለት እንዲሞላ፣ በደሞ ጊዜ መጥቶ ደግሞ እነሱ ሲተርፋቸው እናንተ ስትጎድሉ ደግሞ የእነሱ ትርፍ የእናንተን እንዲሞላ፣ ሁሉ ምን እንዲሆን ትክክል እንዲሆን ይላል። ይህም በፍጥረት ውስጥም የምናየው ነው። ለምሳሌ ውሃን ብንወስድ ከፍ ካለ ቦታ ወዴት ነው የሚፈሰው?
ዝቅ
ዝቅ ወዳለ ቦታ ሲፈስ እናያለን። ከፍ ያለ ሙቀት ያለው አካል ሙቀቱን ወደ ማን ያስተላልፋል? ወደ ቀዘቀዘው አካል ያስተላልፋል።
ወደ ቀዘቀዘ
ምክንያቱም እዚህ ሙቀት በርክቶ ስናይ ሌላ ቦታ ሙቀት አንሶ ስንመለከት እነኚህ ይሄ ከፍ እንዳለ ሙቀቱ አይቆዩም። ወዴት ይሄዳል? ወደ ቀዘቀዘው ይሄዳል። ይሄ የማያቋርጥ የፍጥረት ሂደት ነው። ነፋስ ለምሳሌ እምቅ ከሆነ ወይም high pressure ካለበት ስፍራ low pressure ወዳለበት ስፍራ ነው ነፋስ የሚነፍሰው። ለምን? እዚህ high ወይም እምቅ እዛ ስስ ወይም low ሆኖ እንዳይቆይ ይሄንን የማስተካከል ነገር ነው የምናየው። ፍጥረት ራሱ ካለው ወደ ሌለው፣ ከተረፈው ወደ ጎደለው እንቅስቃሴ ሲያደርግ ይህንን መስተጋብር ነው በፍጥረት ውስጥ የምናየው። እና ፍጥረትም በአጠቃላይ ስናይ የፍጥረት ህላዌ በምን እንቅስቃሴ ነው ተዋቅሮ የምናየው? ወይ በመስጠት ወይ በመቀበል ወይ በመጋራት ነው። ከመነሻው እንኳን ብንሄድ ምናልባት ይሄ ወደ ስነ ፍጥረትም የግድ ገባ እንድንል ቢያደርገንም ለምሳሌ ውሃ ከሁለት ንጥረ ነገሮች ነው የሚሰራው። አንደኛው ሃይድሮጅን ነው፣ ሌላው ኦክሲጅን ነው። እነኚህ እንዴት ሆኑ ቢባል ወደ ዝርዝር ውስጥ መግባት አይገባኝም። እነኚህ መቼም የየራሳቸው አተም አላቸው። አተሙም ደግሞ በውጭ በኩል electrons የሚባሉ አሉ። እነኚህ ምን መሆን ይፈልጋሉ? የተደላደለ መሆን ይፈልጋሉ። ሁለቱም ዝርዝር ውስጥ ባልገባ ጥሩ ነው። የተደላደለ ለመሆን ሲፈልጉ አንደኛው ጋር ኤሌክትሮን የበዛ ከሆነ አንደኛው ጋር ያነሰ ከሆነ የበዛው ላነሰው እያጋራ ያነሰው ከበረከተው እየተጋራ ይጣመራሉ። ይሄ የመስጠትና የመቀበል ነገር ባይኖር፣ በመስጠትና በመቀበል መጋራት ባይኖር ውሃ አይኖርም ነበር። ኦክሲጅንም ለብቻው ሃይድሮጅንም ለብቻው በየፊናቸው ይኖሩ ነበር። ህይወት አይታይም ነበር። ለህይወት የሚበጅ ነገር ፈጽሞ አይመጣም ነበረ። ይሄ ሁሉ ከመሰረቱ ሲታይ በመስጠትና በመቀበል ከዛም በጋራ በመሆን ነው ሌላውን አካል ያስገኙት። እነኚህ ሁለቱ ባህሪያቸው እንኳን የተለያየው እያንዳንዳቸው እሳታማ ባህሪ ያላቸው ተጣምረው ደግሞ እሳት አጥፊም ሆኑ እና ይሄ ሁሉ ሊመጣ የቻለው ይህን አንድ እንደው ቀለል ያለ ምሳሌ ለመስጠት ነው። ሌሎች ሁሉ በመስጠትና በመጋራት መስተጋብር ነው ህይወታችን ራሱ የተገነባው፣ ፍጥረት ሁሉ አብሮ ተያይዞ ያለው እና በመፈላለግም መፈላለግ ይፈላለጋል። ይሄ ቁስ አካላዊ ዓለም ስለሚፈላለግ ነው የሰማይ ስርዓትም ተከብሮ ያለው። ፀሐይ ምድርም በፀሐይ ዙሪያ መሽከርከር የቻለችው ፕላኔቶችም ያ ስርዓት የተጠበቀው በመፈላለግ ነው። አንዱ አንዱን በመፈለጉ በመሳሳቡ ነው እና በፍጥረት ውስጥ ያንን እናያለን። ተለይቶ ብቻ ለብቻ በሚል አልገናኝም፣ የምንጋራው ነገር የለም፣ አንተም እዛው በጠበልህ እኔም በጠበሌ የሚለውን መርህ ፍጥረታት ተከትሎ አይደለም የሚኖሩት። በመፈላለግ በእጽዋትም ዓለም ስንመለከት ያውን እናያለን። ወንዴና ሴቴ የሚባል ነገር አለ። በእነሱ መካከልም መቼም ወንዴና ሴቴ አብረው መሆኑ ለህይወት መቀጠል ወሳኝነት አለው።
ወሳኝነት አለው።
ስለዚህ እዛም ውስጥ መቀበልና መስጠት የግድ ነው እና ከፍጥረት ስርዓት ውስጥ ይሄ መስጠት፣ መቀበል፣ መጋራት የሚባልን ነገር እናውጣው ቢባል ይህን የምናየውን አይነት ፍጥረት ዓለም አናገኝም ነበር እና ፍጥረት ራሱ ይናገራል ለማለት ያህል ነው። የጋለ ዕቃ ግለቱ ሌላው ማስተላለፉ ማጋራቱ ነው ሙቀቱን። እና ያ ፍጥረት ራሱ ግዑዝ የሆነው ፍጥረት ይህንን ካደረገ ደግሞም ሕያዋን ነን የምንል ደግሞ በተለይ ደግሞ ወደ ሰው ስንመጣ ደግሞ የግድ የግድ ያስፈልጋል ማለት ነው።
የግድ ማጋራት ይጠይቃል፣ ማካፈል ይጠይቃል።
ማካፈል፣ አዎ፣ ማካፈል።
የሚገርም ነው በጣም። እኛ ራሳችን እንኳን በማካፈል የመጣን ከወንድ ሴት የተካፈለችው ነገር አለ፣ ሴትም ያካፈለችው ነገር አለ። ስለዚህ ይሄ ነገር እንኳን በእጽዋቱ ዓለም በምኑም ዓለም ሰው እንኳን ሰው ሆኖ መቀጠል ተወልዶ መቀጠል የሚችለው ወንዱ ብቻ ሴቷ ብቻዬን መውለድ ይችላል። በቃ ብቻዬን አያስፈልገኝም፣ እኔ ብቻዬን መውለድ የማንም እርዳታ አልፈልግም፣ ብቁ ነኝ ብትል ማህፀን አላት፣ biological ሁሉ ነገር የተሟላ ሆኖ አትችልም። ስለዚህ የምትካፈለው ነገር ነው ወደ ትውልድም እንዲቀጥል የሚያደርገው። ከእግዚአብሔር ቃል ብዙ ተባዙ ተብሎ የወጣው ቃል ብቻውን ቃሉ መጥቷል፣ ግን በማካፈል ስርዓት ውስጥ ነው ይሄኛውም የሚያስቀጥለው።
አዎ፣ የሚገለጠው ያው ግልጽ ነው እንዳልከው። መቼም ሴቲቱ እንቁላል ካልሰጠች፣ ወንዱ ዘርን ካልሰጠ፣ እነኚህ ደግሞ ጋርዮሽን ካላመጡ ሕይወት ያከትማል፣ አይቀጥልም። በእጽዋትም እንደዚሁ ነው። የእጽዋትም ተራክቦ ወንዴ ጽጌና ሴቴ ጽጌ ሲራከቡ ነው እጽዋትም ራሳቸውን እየተኩ የሚሄዱ። ስለዚህ አል የማይባል የማንሸሸው ነገር ነው ይሄ ስርዓት፣ ይሄ መርህ ማለት ነው።
እግዚአብሔር ይመስገን። ስለዚህ ከጋሽ ሰለሞን ትንተና የምንመለከተው የፍጥረት ስርዓት በማካፈል የተዋቀረ ነው። በማካፈል አብሮ የሚኖር ነው። በማካፈል የቀጠለ ነው። ስለዚህ ስለ ማካፈል ስናስብ ከፍጥረት ዓለም ማካፈል ሀሳብ መሸሽ እንደማንችል አሁንም ለዓለም ሳናካፈል መኖር አንችልም። ሌላውም የሰውም ሕይወት የሰውም ነገር በማካፈል ውስጥ እንደሚቀጥል ነው ያሳዩት። በጣም ትልቅ ሀሳብ ነው ጋሽ ሰለሞን ያስቀመጡት በዚህ በተለይ ከፍጥረት ጋር እግዚአብሔር ይመስገን። እንግዲህ ተመልካቾቻችን እኛ ከዚህ ምን እንማራለን? የፍጥረት ስርዓት በማካፈልና በመስጠት መቀበል የተዘረጋ ከሆነ በእኛስ እጅ ያለው ነገር እኛስ ምን ይጠበቅብናል? ፍጥረት ብቻዬን ልሙት ብቻዬን ልኑር ብሎ ቢል መቀጠል አይችልም። እኛም ብቻችን ብቻ ሰብስበን ለራሳችን ብቻ ብለን ብንል ከፍጥረቱ ስርዓት ራሱ ውጪ እንደሆንን ልናይ እንችላለን። እና ከዚህ እንግዲህ ሁላችንም ልንማር ምላሽ በሕይወታችን ልንሰጥ ይገባል። እንግዲህ ስለማካፈል በሚቀጥለው ሳምንት ጠለቅ እያደረግን እንሄዳለን። ዛሬ ግን የተካፈላችሁት ሌሎች እንድታካፍሉ ማሳሰብ እንወዳለን። እንግዲህ እግዚአብሔርን ስለዚህ ሁሉ እናመሰግናለን። ስለ ኤልሻዳይ ቴሌቪዥን፣ ስለ ድሆች ጩኸት ፕሮግራም እንግዳችን ደግሞ ስለ ጋሽ ሰለሞን ከበደ እግዚአብሔርን እናመሰግናለን። እግዚአብሔር የተባረከ ይሁን። በሚቀጥለው ፕሮግራም እስክንገናኝ ድረስ ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረ